የነገስታት ትውልድ በእውነት ታፈቅሩ እንደሆነ ዓይን የማይችለው ትዕይንት፣ ጆሮ የማይችለው ወሬ ልትሰሙና ልታዩ ነው። ኤስድሮስና ፋሲስ እነዚህ ታላላቅ ወንዞች በሙሉ ኃይላቸው ወደ ከተማ ቢፈሱም ይህችን ሀገር ከያዛት ርኩሰት ሊያነጻት አልቻሉም። ባለማወቅ ሳይሆን በማወቅ የሚሰራ ተግባር ይህችን ሀገር አርክሷታል። የሰው ልጆች ከሚሰራቸው በደሎች ሁሉ እጅግ የሚያሳዝነው በራስ ላይ የሚፈጸም የጭካኔ ተግባር ነው።
ወንድማችን ላይ መጣው መከራ ሲሆን ነው ደግሞ ተጨማሪ መጣ። ምንድን ነው የሚያሳዝነው?
ንግስቲቱ ሞቱ።
አይታሰቡ በማን እጅ?
በገዛ እጃቸው። የአሟሟታቸውን አሰቃቂ ሁናቴ እናንተ ስላላያችሁ ስቃይ ልትረዱት አትችሉም። እኔ ግን ስላየሁ በተቻለ መጠን አብራርቼ ልገልጽላችሁ እሞክራለሁ። ከእኛ ተለይተው ከዚህ እንዲሄዱ በሁለት እጃቸው ራሳቸውን ይዘው ወደ እልፍኛቸው እየሮጡ ገቡ። የእልፍኛቸውን በር በውስጥ በኩል ከቆለፉ በኋላ ያ ደመስተኛበት ከነበረው ዕድለ ቢሱ ኦዲፐስ በተወለደበት አልጋ ላይ ወድቀው ድሮ ሞቱን የንጉሥን ስም እያነሱ የተረገመ ጋብቻቸውን የልጃቸውን ባልነት ከልጃቸው ልጅ መውለዳቸውን እያሰቡ ምርር ብለው አለቀሱ። በእርግጥ የንግስቲቱን የአሟሟት ሁናቴ አላየንም። ምክንያቱም የንግስቲቱን የአሟሟት ሁናቴ ስንከታተል ንጉሥ በሐዘን ተውጦ በድንገት መጡብን። እኛም የንግስቲቱን ነገር ረስተን ሙሉ ዓይንና ልባችን በንጉሡ ላይ አረፈ። ሚስታቸው የነበረች ነገር ግን ያልተገኘች ማኅፀናቸው እሳቸውና የገዛ ልጃቸውን የያዘችው እናት ንጉሥ እየረገሙ ሕይወታቸውን ለማጥፋት ከአንዳችን ወደ አንዳችን የተሯሯጡ ጎራዴ ቢለምኑ የሚሰጣቸው ሰው ጠፋ። በመጨረሻ በታላቅ ንዴትና ብስጭት የንግሥቲቱን የእልፍኝ መዝጊያ በሞላ ሰውነታቸው አንድ ጊዜ ቢገፉት ወለል ብሎ ተከፈተ። ብናይ ንግሥቲቱ ታንቀው ሞተው በአንገታቸው ይወዛወዛሉ። ንጉሥ ይህንን ባዩ ጊዜ አንጀትን የሚበላ ልቅሶ አለቀሱ። በንግሥቲቱ አንገት ላይ የታሰረውን ገመድ ፈትተው ንግሥቲቱን ከመሬት ላይ አሳረፏቸው። ከዚህ በኋላ ያለውን ነገር ከማውራት የሚያስብ አእምሮ ባይኖረኝ ይሻለኝ ነበር። የንግሥቲቱን የወርቅ አምባር ከንግሥቲቱ ልብስ ላይ መንጭቀው ወስደው ላያቸው የማይገባኝ ሰዎች ሳላውቀው ብዙ ጊዜ ስመለከታችሁ ቆይቻለሁ። በዙሪያ ያመጣሁትን ስቃይ፣ በራሴ ያመጣሁትን መከራ እንዴት ይብቃችሁ። የምፈልጋችሁ ሰዎች ሳላውቀው ብዙ ጊዜ ስመለከታችሁ ቆይቻለሁ እያሉ በሁሉ አንድ ጊዜ ብቻ ሳይሆን ዓይናቸውን ብዙ ጊዜ ተጨቀጨቁ። ከዓይናቸው ስር የፈሰሱ የደም አባላት ፊታቸውን አለበሱ። ይኸውላችሁ ከእነዚህ ሁለት ሰዎች እንዲህ አይነት አሳዛኝ ዕድል ተገኘ። በሁለቱም ላይ የመጣው መከራ እኩል ነው። የቲብት የነገሥታት ዘር የራካዳሴሎስ ቤት ብዙ ደስታ ታይቶበት ነበር። ያ ሁሉ ደስታ ሁኔታ የመላው ልብሱ ሀፍረት ሞቱ ነው። በሰው ልጆች ላይ ሁሉ የሚመጣው መከራ በነገሥታቱ ቤት ላይ ወድቋል። እስከ ምን ጊዜውም ከቤተሰባቸው አይወጣም።
ንጉሡ አሁንም በስቃይ ላይ ናቸው። ይህች ያልታደለች ነፍስ እረፍት የምታገኘው መቼ ይሆን?
ወደ ከተማይቱ በር መጥቶ የሚወስዳቸው ሰው ይለምናሉ። በከተማይቱ በር ላይ ወድቀው የግብፅ ሕዝብ ሁሉ እንዲመለከታቸው ማን መሆናቸው እንዲያውቃቸው ይፈልጋሉ። አባታቸውን የገደሉ እናታቸው ኧረ ስማቸው ባልናገር ይሻለኛል። በመጨረሻ በገዛ ፈቃዳቸው ስደተኛ ይሆናሉ። ሐዘንና መከራ ገጥሟቸዋል። ሁናታቸውን እናንተ ራሳችሁ ልታዩ ትችላላችሁ። ያልታደሉ ንጉሥ ተመልከቱ። ከጥቂት ደቂቃዎች በኋላ የምታዩት ትርኢት ከድንጋይ የተሠራው ልብ እንኳ የሚያፈርስ ነው።
ይሉታል የማይችሉት አሰቃቂ ትርኢት ነው። ከተፈጠሩ ጀምሬ እንደዚህ አይነት ፍርሃት የሞላበት ትርኢት አይቼ አላውቅም። ምን አይነት ዕድል በላዩ ላይ አወረደብን! እንዴት ያለ ጋኔን መዓት ነፍሰ የማይችሉትን መቀጫ በላዩ ላይ አወረደብን! የለም፣ የመከራው ብዛት ዓይኔ ደፍሮ ሊረዳዋት አልቻለም።
ለማየትም ሆነ ለመናገር በጣም አሰቃቂ ነው።
የጨለማ ደመና፣ የማይመለስ ዘላለም ሌሊት መጣ። እንዴት እንደመጣ አላውቅም። እንደ መግነዝ እጅ ሰጠት ዘመን ዓይኖቼ በነበሩበት ሰዓት የተፈታው ስቃይ ስለቶ የማይበርድ ነው። ማስታወስ፣ በማስታወስ ደግሞ የመጣው ስቃይ ከሁሉ የበለጠ ነው። አሁን የወረሱኝን ስቃዮች እንደ ዓይኖቼ ሌሎች አውጥቼ ልጥላቸው አልችልም።
ይህ አዲስ ነገር አይደለም። ማንኛውም መከራ በጥፍ ይሰቃዩት። የጸጸት ስቃይ ያለፈን ተግባር ያስታውሱት። ማስታወስ ደግሞ ጸጸትን ያስከትላል። አንዱ ሌላውን እየቀሰቀሰው በተቀጣጠለ ስቃይ ይገረፋል።
ወዳጅ ሆይ፣ አሁንም አንተ ብቻ ነህ ከእኔ ጋር። እውርም ብሆን ከአጠገቤ ቆሞ የሚያጽናናኝ ሰው አውቀዋለሁ። ጨለማ ቢውጠኝም አጽናኝ አይጠፋኝም።
አይ የመራራ ተግባር! የትኛው አምላክ ነው በላዬ የጨለማ ሌሊት እንዲያለብሰው የገፋፋው?
አፖሎ ወዳጅ ሆይ፣ አፖሎ፣ የተከበራችሁ ሰዎች፣ አምላኩ አፖሎ ነው ይህን የጎሰቆለ ዕድል የሰጠኝ። የዓይኖቼን ብርሃን ግን የነሳኋቸው የገዛ እጆቼ ናቸው። በዙሪያ ያለ የሰቀቀን ትርኢት ለማየት አላስችላለኝ።
እውነት ነው። በዙሪያ ያለው ስቃይ ብቻ ነው።
እንግዲያው ምን ቀረ? ማየት ነውን? ፍቅር ነውን? ስሜትን ደስ የሚያሰኝ ሰላምታ ነውን? የቀረ ነገር አለ? ወዳጅ ሆይ፣ የቀረ ነገር የለም። የቀረ ነገር የለም። ወደ አመጣችሁ ውሰዱ። ይህን የኦዲፐስን ቀፎ፣ የኦዲፐስን የስቃይ ማደሪያ ወደ አመጣችሁ ውሰዱ።
መራራ ዕድሉን በግድ ተገንዝበውታል። ምነው ሳያውቁት ቀርተው ቢሆን ኖሮ።
ያ በተራራ ላይ ወድቄ ሳለሁ የእግሮቼን ችጋር ፈተሰ። ነፍሴ ከሞት ወደ ሕይወት የለወጣት ሰው ሞት ይውሰደው። ምን ሕይወት ነው የሰጠኝ? ምን ያህል ጊዜ ሞቼ ቢሆን ኖሮ እኔና የምወዳቸው ወደ ስቃይ ወደ መከራ አዘቅት አሽኮልኩለን ባልገባን ነበር።
እኔም ብሆን የምፈልገው ይህንኑ ነበር።
የገዛ አባቴ እንደ በደል ይዤ እዛ አለመጣ፣ የአይደዛ እናቱ ሚስት ያደረገ ሰው ተብሎ አለመጠራት። አወይ እነኚህ ዕድሎቼ ሊኖሩ፣ አወይ የተረገምኩ የሕፃን ልጅ፣ በተወለድኩበት ሀገር የወለደችኝ እናቴ ሚስት አደረገ። የኃጢአት አሰቃቂ ዕድል በእኔ ላይ ወደቀ።
እንዴት አድርጌ እንደማጽናናዎት አላውቅም። ቁመው እንዲህ በዓይነ ስውርነት ከሚሰቃዩ ሞተው ቢሆን ይሻሎት ነበር።
እንግዲህ አሁን ምክር አያስፈልገኝም። ይህ በራሴ ላይ ያደረኩት መከጀል ትክክል ነው። የመሄድ ችሎታ ቢኖረኝ ኖሮ ወደ ሙታን ቤት ስሄድ የአባቴን ፊት ለማየት እንዴት ያስችለኝ? የእናቴንስ ፊት ለማየት ቢሆን እንዴት ያስችለኝ? በሁለቱ ላይ የፈጸምኩት ኃጢአት የመረረ ስለሆነ ታንቄ ብሞት ነፍሴ ዕረፍት አታገኝ። ልጆችስ ቢሆኑ የተወለዱበትን ምድር ሳላስበው ሳያቸው ደስ የሚለኝ ይመስላል። የለም አይለኝም። ዙሪያውን በታላቅ ግንብ የተከበባችው ከተማችን ቴብስ ብትሆን ወይም አማልክቶቻችን ምድር ሰላም ናት ወይ? ደፍሬ ላያቸው አልችልም። በሦስት መንገድ የተወነጀልኩ፣ በሦስት ወንጀል የተወነጀልኩ ወንጀለኛ፣ በቴብስ ነገሥታት ትውልድ ታላቅነት የታወቀው ሊዮዲፐስ የዚህ ደስታ ተካፋይ እንዳልሆንና የነዚህን ደም በማርከስ ከከተማይቱ ተባርሬ እንድወጣ በራሴ ላይ ፈርጃለሁ።
መራራ ዕድሌ ከተገለጸ ጀምሮ የሰዎችን ፊት ለማየት ቀና ብሎ ያስችለኛል። አወይ ፖሊበስ፣ አወይ ከታሪክ ተራራ ለምን መጠጊያ ሆንከኝ? በአንተ ላይ በተጣሉ ጊዜ ለምን አልሞትኩም? ያን ጊዜ ሞቼ ቢሆን ኖሮ የተረገመው ዕድሌን ጠላት ባላወቀው ነበር። አወይ ፖሊበስ፣ አወይ የኮሪንዝ ከተማ፣ የወላጆቼ መፍለቂያ ምንጭ ነሽ ብዬ አምንብሽ ነበረ። ልጅሽ በመሆኔ እንዴት አምሮብኝ ነበር። ነገር ግን ይህ ሁሉ ሲሆን በውስጤ የተደበቀው ኃጢአት ውስጥ ውስጤ እንደ ነቀርሳ ሲያበላኝ ኖሯል። አሁን በውልደቴ በዕለታዊ ኑሮዬ የመርዘኛ ደዌ መጫወቻ ሆኛለሁ። አወይ እናንተ ሶስት ጎዳናዎች፣ መልካም ዛፎች የበቀሉብሽና ሶስት ጎዳናዎች የተገናኙብሽ ጨለማ ሸለቆ፣ በገዛ እጄ ያፈሰስኩትን የአባቴን ደም ለራሴ ገደልኩ። ከዚያ እጄ እንዳደረጉ ታስታውሻለህ? አወይ ጋብቻ፣ እንዲህ ያለ ጋብቻ! እኔ በተጸነስኩበት ማኅፀን ልጆች የተጸነሱበት፣ እኔ በተወለድኩበት አልጋ ልጆች የተወለዱበት፣ እንዲህ ያለ የተዋስቦ ወጥመድ አባቶችን፣ ወንድሞችን፣ ልጆችን ከሙሽሪት ከሚስትና ከእናቶች ጋር አቀላቀላቸው። ይህ በሰው ልጅ አእምሮ ከሚገለጸው ኃጢአት የመጨረሻው ነው። ከባድነቱም የሰው ልጅ ላያውቅ አይችልም። የለም። ስለ አባቶቻችን ፍቅር ስትል ከቴምስ አባረህ ደብቀኝ ወይም ግደለኝ ወይም ደግሞ ለዘላለም ከሰው ዓይን እንድርቅ ወደ ባህር ወንዞች ትከታለህ። ና ምራኝ፣ ለመቅጣት አትፍራኝ። የኃጢአት የቀድሜ ተላልፎ ማንም ሊያውቅ አይችልም።
የለም፣ ይህን የምንወስን እኛ አይደለንም። ለማንኛውም ከደሙ መጥቷልና ፍላጎቱን እሱ በሚገባ መዛዝኖ ሊፈጽምልዎት ይችላል።